ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ልጆች በመላው ዓለም የምትገኙ እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን እግዚአብሔር አምላካችንን እንድናመሰግነው ስለፈቀደልን የሰራዊት ጌታ ቅዱስ እግዚአብሔር ይክበር ይመስገን። የወላዲተ አምላክ የድንግል ማርያም በረከትና ረድኤት በሁላችን ላይ ይደር። አሁን የምገኘው በደብረ በንኮል ገዳም ዕቃ ቤት ማለት ንብረት የሚቀመጥበት፣ መጻሕፍት፣ ጥንታዊ ታቦታት የሚቀመጥበት፣ ንዋየ ቅድሳት ሁሉ እዚህ ብራና ለ800 ዓመታት ያስቆጠሩ ብዙ መጻሕፍት የሚቀመጡበት ታላቁ ሙዚየም ማለት ነው የምገኘው። ይሄ የምትመለከቱት ሳሩ የደብረ በንኮል ሳር ይባላል። 24 ሰዓት በቃ እንደዚህ ነው እንደምታዩት ማለት ነው። ልክ አምሳለ ገነት ነው እና ገነት ነው የሚመስለው። መቼም በገነት መድረቅም መጠውለግም የለም ይታወቃል። እና በጣም ነው ደስ የሚለው። እዚህ እንደምታዩት ሁል ጊዜ ግን አይረገጥም፣ ከነጫማ እዚህም አይገባም። እዚህ እንደምትመለከቱት የባሕታዊ አባቴ ገብረ ኢየሱስ ይባሉ ነበረ።
ጎጃሜ።
130 ዓመት ምናምን ነው እድሜያቸው የነበረው። ለስንት ዓመታት እዚህ ያገለገሉ።
ጎጃሜ።
አዎ፣ ከጎጃም ነው የመጡት ማለት ነው። ለምን ይሄን ምንድን ነው የሚያሳየው? እንደ አሁን ዘረኝነቱ፣ ተንኮሉ፣ መጋፋፋቱ ሳይመለከቱ ቅዱሳን ይህን አይደለም የሚመለከቱን። ቅዱሳን ይህን የሚጸድቁበት እንጂ ብሔራቸው፣ አካባቢያቸው ስለማይመርጡ እሳቸውም እዚህ ለ130 ዓመት ተቀምጠው ይሄ የእሳቸው ቤት ናት። ከእሳቸውም ብዙ ከ20 30 በላይ ብዙ አባቶች መናንያን ያለፉበት ቤት ነው። ይህን በቀላል ነገር አይደለም። አሁንም ይህን የሚገኙበት ቄስ ገበዝ ገብረ ሚካኤል ይባላሉ። የዚህ ጴጥሮስ አባታቸው ማለት ነው። ቄስ ገበዝ ገብረ ሚካኤል ጴጥሮስ ይባላሉ። የዚህ ገዳም ዕቃ ቤት ንብረቱ ሁሉ የሚጠብቁት እሳቸው ናቸው። እዚህ ላይ የሚኖረው ወደ ከተማ አይወጣም። ልክ እንደ ጽላተ ሙሴ የሚያጥን ወደ ከተማ አይወጣም። እዚህ ነው የሚኖሩት። ሁሉ ነገር ስለ ጸሎት፣ ስለ መንፈሳዊነት፣ ስለ ስግደት እዚህ እንግዳ የሚመጣውን ሁሉ እየተቀበሉ ጸበልን እምነትን የሚሰጡ፣ መጻሕፍትም የሚያስጎበኙ እዚህ ነው የሚኖሩትና በእውነት እናንተም በረከት እንድትካፈሉ ብዬ ነው ይህን እያሳያችሁ ያለው። በገድለ መድኃኒነ እግዚእ ምን ይላል? ተአምረ ኃይልከ አባ መድኃኒነ እግዚእ አቡነ እምኀበ ዜናሁ ሰማዕነ ወበዐይነ ሥጋ ርኢነ። ተአምረ ኃይልከ አባ መድኃኒነ እግዚእ፣ ተአምርህ ዝናህ በዓይናችን እንደሰማነው፣ በጆሮአችን እንደሰማነው በዓይናችን አይተነዋል እንደሚለው እኛም በጆሮአችን በተለያየ ሌሎች ሰዎች በጆሮአቸው ሰምተው እዚህ መጥተው በዓይናቸው ሲያዩት ሲመሰክሩት በእውነት በጆሮአችን የሰማነው በዓይናችን ደግሞ አየነው ብለው ብዙዎች ይመሰክራሉ። እዚህ ተፈውሰው ይሄዳሉ። ከብዙ በሽታ ነው ተፈውሰው የሚሄዱትና ይህን ነው የደብረ በንኮል ሳር፣ ደብረ በንኮል ወይም ደግሞ የደብረ በንኮል ሳር ይባላል። ይህን እስክ ተቀምጬ ለበረከትም ስለሆነ ላሳያችሁ። በጣም ይሄን አንድ እዚህ ላይ አበምኔት ሲመረጥ እዚህ ቦታ ነው። ለገዳም 10 የበላይ አሰሪዎች አሏት ይህች ገዳም ማለት ነው። አበምኔት የሚቆጣጠረው ማለት ነው። በማህበር ወይም ደግሞ ከአንድነቱ የተሾሙ ማለት ነው። አበምኔት አንድ፣ ሶስት ኮሚቴዎች ወይም ደግሞ ሰበካ ጉባኤ እንደምንለው አራት ማለት ነው። የዕቃ ቤት ሙዚየም የሚጠብቅ አምስት፣ ገበዝ ስድስት፣ ደወል የሚደውል ሰባት ማለት ነው። እነዚህ ከላይ ያሉ ናቸው። ከታች ደግሞ መጋቢ ይባላል ማለት ነው። መጋቢ እርሻ የሚያርስ ዘር የሚዘራ መጋቢ ይባላል ስምንት። ጓል መጋቢ ደግሞ ምግብ አብስሎ የሚያቀርብ ለአባቶች ዘጠኝ። 10ኛ ዕቃ ቤት ማለት ደግሞ የተዘራውን አዝርዕት ሰብስቦ ደግሞ ጎተራን ከቶ የሚጠብቅ፣ ለወፍጮ ለክቶ የሚያወጣ፣ ለማህበር የሚሆን ምግብ እየለካ የሚያወጣ ደግሞ ዕቃ ቤት ይባላል። እነዚህ ሲደመሩ ስንት ናቸው? 10 ማለት ነው። አበምኔት፣ ሶስት ኮሚቴዎች አራት፣ ዕቃ ቤት ሙዚየም የሚጠብቅ አምስት፣ ቄስ ገበዝ፣ ስድስት ደወል የሚደውል፣ ሰባት ዕቃቤ መጋቢ ስለ እርሻ የሚጠባበቅ፣ ስምንት ጓለ መጋቢ ምግብ አብስሎ የሚያቀርብ፣ ዘጠኝ ዕቃ ቤት እህሉን የሚጠብቅ ደግሞ 10ኛ ማለት ነው። ከነሱ በላይ ደግሞ አባቶች መናንያን ለ100 ዓመት ከዛም በላይም የዘጉ አባቶች አሉ። እነሱ በብዛት ለስብሰባ ማይወጡም፣ እዛ ባሉበት ሆነው ስለ ገዳሙ፣ ስለ ሕዝቡ፣ ስለ ሀገራችን ይጸልያሉ። ማህበሩ ግን ስብሰባ የሚሰበሰበው እዚህ ነው። ጸሎተ ማርያም ተደግሞ፣ ውዳሴ ማርያም ተጸልዮ፣ ዳዊት ተደግሞ ተጸልዮ ነው ሰው የሚሸመው፣ ዝም ብሎ አይደለም የሚሸመው። እና በስንት ጸሎት ጻድቁን ተጠይቀው በሱባኤ ሲታጠን ሰንብቶ ቤተ ክርስቲያኑ በሱባኤ ነው ስብሰባውም እግዚአብሔር መንፈስ ቅዱስ እንዲጨመርበት እንዲሰምር፣ የሚመረጡ አባቶች ደግሞ ለአባቶች የሚመቹ፣ ገዳሙን የሚረዱ ታዛዦች እንዲሆኑ፣ እግዚአብሔር እንዲያበቃቸው ለመልካምነት እንዲበቁ በጣም የሚጸለይላቸው እዚህ ስፍራ ነው። ብዙ ጊዜ ስለሚጸለይባት ይህች ስፍራ ደግሞ ሁል ጊዜ ለም ናት፣ እንደ ገነት ናት። የሚገርማችሁ ነገር ለም ናት። ሁል ጊዜ እዚህ ዳዊት የሚደገምባት እዚች ላይ ነው። ውዳሴ ማርያም የሚደገምባት፣ አባቶች የተጣሉትም የሚታረቁበት እዚህ ላይ ነው። የጻድቁ አባታችን የአቡነ መድኃኒነ እግዚእ ደግሞ የእጃቸው መስቀል አለ፣ ከአባታቸው የተቀበሏት ለታሪክ ብለው ይዘዋት የመጡ ከ800 በላይ ዓመት ያስቆጠረች ናት። ይህች መስቀል የአባታቸው የእጃቸው መስቀል የተቀበሏት ማን? አባታችን አቡነ መድኃኒነ እግዚእ እዚህ ላይ ትገኛለች። እምነቱ ደግሞ ጸበሉ፣ መስቀሉ የአባታችን የአቡነ መድኃኒነ እግዚእ መስቀል ይታጠብና ጽንሐውም ይታጠብና የታጠነበትን በሱ ተለውሶ እምነቱ ይጠቀለላል ማለት ነው። ይህን ከብዙ በሽታ፣ ከካንሰር ይፈውሳል፣ ከጨጓራ፣ ከቅዠት፣ ከተለያየ ነገር፣ ከብዙ ነገር ነው የሚያድነው። ብዙዎች በተለይም ደግሞ ጥይትም አያስመታም። ብዙ የኢትዮጵያ ወታደር ኤርትራ ሳይቀር ያውቁታል። ከዚህ በፊት ገና ሰላም ባለበት ጊዜ እየመጡም ይወስዱ ወይ ደግሞ በሰው ይወስዱ ነበረ ማለት ነው። ጥይት አያስመታም። ለምንድን ነው? የጻድቁ አባታችን አቡነ መድኃኒነ እግዚእ ጸሎታቸውና በረከታቸው ከብዙ ነገር ነው የሚፈውሰው። ከአጋንንት ብቻ አይደለም፣ ከጥይትም፣ ከእንቅፋትም፣ ከልዩ ልዩ ፈተናም ያድናል ማለት ነው። ከአጋንንት ደግሞ ከብዙ ነገር ይፈውሳል። እንግዲያ እግዚአብሔር አምላካችን በሌዋውያን ምዕራፍ፣ በኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ ምን ይላል? እኔ አምላካችሁ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል። እኔ አምላካችሁ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ። አዎ፣ እግዚአብሔር አምላካችን ቅዱስ ስለሆነ አባቶቻችን እነ አቡነ መድኃኒነ እግዚእ፣ እነ አቡነ ተክለ ሃይማኖት፣ እነ አቡነ ተክለ ሃይማኖት ዘደብረ ሊባኖስ፣ እነ አቡነ ሳሙኤል ዘዋልድባ፣ እነ አቡነ ገብረ መንፈስ ቅዱስ፣ እነ አቡነ አረጋዊ፣ ዘጠኙ ቅዱሳን ምን ብዬ ስልቁጠርላችሁ? በኢትዮጵያ ያሉ ቅዱሳን እኮ እልፍ አእላፋት ናቸው። ስለዚህ አምላካቸው እግዚአብሔር ቅዱስ ስለሆነ እናንተ ደግሞ ቅዱሳን ሁኑ ብሎ በሰጣቸው መሰረት እነሱ ደግሞ ቅዱሳን ናቸው። አጽማቸውም ይፈውሳል፣ እምነታቸውም ይፈውሳል፣ ጸበላቸውም ይፈውሳል። ገድላቸው ስንሰማን ከብዙ ነገር እንፈወሳለን። እና ይህን ገዳም ይህን ስላችሁ፣ ይህን ሳስጎበኛችሁ እንግዲያ በአቡነ መድኃኒነ እግዚእ ግቢ ውስጥ ነው ያለሁት። ለሁሉ ደግሞ share አድርጉት፣ ለሁሉ እንዲዳረስ ማለት ነው። እንግዲያ ይህን ስላችሁ ገዳሙ ደግሞ እየመጣችሁ እንድትጎበኙ፣ እምነቱ እንድትወስዱ፣ ጸበሉ እንድትወስዱ፣ ታሪኩ እንድትሰሙ፣ የአቡነ መድኃኒነ እግዚእ ያገለገላቸው የአንበሳ ቆዳ በዚህ ስፍራ ይገኛል። ከአባታቸው የተቀበሉት ከ800 ዓመታት ያስቆጠረ ጥንታዊ የሚያነባ መስቀል በዚህ ይገኛል። የአቡነ ሳሙኤል ይጸልዩባት የነበረ ወይ ደግሞ ራሳቸው የሰሯትን ወንበር በዚህ ስፍራ ይገኛል። አቡነ ሳሙኤል ዘዋልድባ የመነኮሱበት፣ 12 ዓመት በርድእና ያገለገሉበት እዚህ ስፍራ ነው በቅተው የወጡ እሳቸው። ስለዚህ ትልቅ በረከት ነውና ከዛ የተነሳ ነው ከአባቶቻችን ቅዱሳን የወረሱት። አባቶቻችን ደግሞ በዚህ ገዳም መቼም የግል እቁሪት የለም፣ የግል የለም። እዚህ በህብረት ነው ሁሏ። ምጣድን በቤት መትከል አይቻልም። የድንጋይ ወፍጮ መትከል አይቻልም። ይህን የተወገዘ ነው። በአንድነት 9 ሰዓት በጾም 9 ሰዓት ከሰኞ እስከ ዓርብ 9 ሰዓት ይደወልና 9:30 ድርጎ ይሰጣል። ከአንድ ስፍራ ማለት ነው።
በአንድ ምጣድ የተጋገረ፣ በአንድ ገበታ የተለወሰውን ይጋገርና አንድ ቦታ እንደገና ደግሞ ደወል አለ፣ የእንጨት ደወል፣ የቤተ ክርስቲያን የብረት ደወል ነው። የቤተ ማህበር ደግሞ የእንጨት ደወል አለ። ይደወልና ከዛ አባቶች ደግሞ የተማሪዎች፣ አባቶችን የሚያገለግሉ፣ እየተማሩ የሚያገለግሉ ልጆችን ይልካሉ። እነሱ በአገልግል አድርገው መቁነናቸውን ድርጓቸውን እንግዲያ አንዳንዴ ግማሽ እንጀራ ትሰጣለች፣ አንዳንዴ ደግሞ አንድ እንጀራ፣ ግን አብዛኛው ግማሽ እንጀራ ማለት ነው። ስለዚህ ሁል ጊዜ ራበን፣ ተርበናል፣ ተጠምተናል ብለው ገዳማቸው ጥለው ግን አይሄዱም። የዚህ መነኮሳት ሁል ጊዜ ሲርባቸው ዳዊት ይደግማሉ እንጂ ራበን ብለው ገዳማቸው ጥለው አይሄዱም። ይህን ምንድነው? ቃል ኪዳን ነው። ስለዚህ ይህን ገዳም ሁላችሁ እንድትጎበኙ። መቼም በኢትዮጵያ ብዙ ገዳማት አሉ። የእኛ ስንፍና ግን ብዙ አንጎበኝም፣ ታሪካቸው ብዙ አናውቅም። ባለመጎብኘታችን ከኛ ይልቅ ፈረንጆቹ እዚህ እየመጡ ከአውሮፓ፣ ከአሜሪካን፣ ከተለያየ ከራሻ እየመጡ እዚህ ይጎበኛሉ። በጣም የሚገርመው ነው፣ ያሳፍራል ማለት ነው። እኛ በደጃችን ስንት እምነት እያለ፣ ስንት ጸበል እያለ፣ ስንት ገድላት እያለ፣ ስንት ታሪክ የቅድስና ስፍራ እያለ ሌሎች መጥተው ከአውሮፓና ከአሜሪካን መጥተው ሲጎበኙ በእውነት እኛስ ምን እየሰራን ነው ብለን እንድንቆጭ ያደርገናል አንዳንዴ። እና ሁል ጊዜ ገዳማት መጎብኘት አለብን። ቅዱሳን የእኛ ናቸው፣ እኛ ደግሞ የቅዱሳን ነን። እግዚአብሔር አምላካችን ይህን በረከት ለቅዱሳን የሰጠ ለእኛም እንዲሰጠን ሁላችን መጎብኘት ይኖርብናል። ይህን ታላቅ ገዳም ነው። በዚህ በአንድነት ነው የሚኖረውና ይህን የአቡነ መድኃኒነ እግዚእ ጻድቅ መቃብራቸው፣ ይህ ታላቅ ቤተ ክርስቲያን እዚህ ላይ ውጭ ላይ ያለው አሳያችኋለሁ። እሱ የአቡነ መድኃኒነ እግዚእ መቃብራቸው ነው። ታች ደግሞ ይህን ሴቶች አይገቡበትም፣ ሴቶች አይገቡበትም። ለምንድን ነው ይህን ሴቶች የተከለከሉበት ምክንያት? ሴቶች ስላልበቁ ወይም ደግሞ ክፋት ስላላቸው አይደለም። ታዲያ የመነኮሳት ስፍራና ይህ ታላቁ ገዳም ቤተክርስቲያን አብሮ ነው ያለው። ስለዚህ ማንም አንድ መነኩሴ ቢመነኩስ እናቱም ብትሆን ቢታመም፣ ከታመመ በአልጋ ይዘውት እናት ወዳለችበት ወደ ታች ይወርዳል እንጂ አይገቡም። ለምንድን ነው? አባቶቻችን አውግዘውታል። ይህን የደናግል ነው እንጂ ሌሎቹ ማንም እንዳይገቡ ብሎ አውግዘውታል። ታች ግን አለ የጻድቁ አባታችን አቡነ ተክለ ሃይማኖት በስማቸው የተሰራ ታላቁ ቤተ ክርስቲያን አለ። እዛ ይመጣሉ አባቶች ደግሞ ንፍሮም አንዳንድ ጸበል ገዳሙ ያፈራው ይዘውላቸው ለእናቶች ገድላቸውን አሰምተው ተአምራታቸውን ነግረው አጽናንተው አስተምረው ነው የሚመለሱት እናቶቻችን አባቶቻችን ማለት ነው። እና ይህ ታላቅ ገዳም ነውና ሁላችሁ በመላው ዓለም ያላቸውን እንድትጎበኙ፣ ታሪክ እንድትጠይቁ፣ ገድላቸው እንድታዳምጡ፣ ታሪካቸው ደግሞ ለሌሎች ደግሞ እንድትነግሩ፣ በረከታቸው ደግሞ መጥታችሁ እንድትካፈሉ ለማለት በጻድቅ አባታችን አቡነ መድኃኒነ እግዚእ ስም አሳስባችኋለሁ። እግዚአብሔር ከሁላችን ጋር ይሁን። እኔም በረከት ከእናንተ ጋር እየተካፈልኩ ነው። እንግዲህ አሳያችኋለሁ። ይህን ደግሞ እቃ ቤት አለ፣ ወደ ላይ ማየት ትችላላችሁ። እቃ ቤት ነው። ይህን ሙዚየም ነው። እቃ ቤት ነው። ይህን ወደ ላይ ያለው ይህ እቃ ቤት ነው። 13 ደቂቃ ቆይተናል። እስቲ የነታ ገብረ ሚካኤልም አሉ፣ የቅዳሴ መምህር፣ የአቋቋም ባለሙያ፣ የቅኔ መምህር ናቸው። እስቲ ትንሽ ደግሞ ጠይቃቸዋለሁ። ሰባት ከዋክብት የሚባሉ አሉ እዚህና አክሱምም ያጥኑ ነበረ፣ አክሱም ጽዮን ያጥኑ የነበሩ ናቸውና ስለዚህ እሳቸው ፊት ለፊት ሆነው ያብራሩልናል። የዚህ ገዳም በጣም አንደበተ ርቱዕ አባታችን በዚህ ገዳም የሚያገለግሉ ናቸው። በቅኔም በአቋቋምም በቅዳሴው ማለት ነውና እሳቸው እስኪ የአቡነ መድኃኒነ እግዚእ መቼም ዋናው ከምንጩ ብንሰማ መልካም ነው ለማለት እፈልጋለሁ። እሺ የነታ ገብረ ሚካኤል፣ በዚህ ገዳም ብዙ አባቶች አሉ። ብዙ አባቶችም በሞተ ሥጋ ተለይተዋል። ለ130 ከዛ በላይም ዓመት ያስቆጠሩ ብዙ አባቶች በሕይወተ ሥጋ አልፈዋልና መቃብራቸው አጽማቸውም እዚህ ይገኛል። ብዙ ልጆቻቸው ደግሞ ህየንተ አበዊኪ ተወልዱ ለኪ ደቂቅ፣ በአባቶች ፈንታ ልጆች ተተኩልሽ እንደተባለው ደግሞ ብዙዎች አባቶች ደግሞ መናንያን የዘጉ አባቶች የተተኩም ደግሞ አሉ። አገልጋዮች ደግሞ አሉ። ወጣንያን ደግሞ ገና ጀማሪዎችም ለመንኩስና ያልበቁ አርድእትም ብዙ አለና ብዙ ተማሪም አለው እና ይህን ታላቅ ገዳም ነውና እስኪ ስለ ሰባቱ ከዋክብት የሚባሉ እነማን እነማን ናቸው? እስኪ ትንሽ ቢገልጹልን የኔታ ገብረ ሚካኤል።
እሺ፣ ሰባቱ ከዋክብት የሚባሉ እንግዲህ በአንድ ሌሊት የመነኮሱ ናቸው። ሰባቱ ከዋክብት፣ ከዋክብት ያስባላቸው ደግሞ ሲመነኩሱ ከሰማይ ወደዚህ አንድ ብርሃን ተተክሎ ታይተዋል። እነሱም ሲመነኩሱ መንኩሰው በሌሊት ሰባቱም ልክ እንደ ፀሐይ አብርተዋል። ሰባቱ ሲመነኩሱ ማለት ነው። በዚህ ነው ሰባቱ ከዋክብት የተባሉ። እነዚህ ሰባቱ ከዋክብት የተባሉ በአንድ ሌሊት የመነኮሱ ደግሞ አንደኛ አቡነ ሳሙኤል ዘዋልድባ፣ አቡነ ሳሙኤል ዘቆየጻ፣ አቡነ ሳሙኤል ዘጣሬጣ፣ ያሳይ ዘማንዳባ፣ ያፍቅረነ እግዚእ ዘጉጉቤን፣ ዮሐንስ ዘባልታርዋ፣ ታዴዎስ ዘባልታርዋ፣ ዮሐንስ ናቸው። እነዚህ ናቸው ሰባቱ ከዋክብት የሚባሉ። እንግዲህ እነዚህ በአንድ ሌሊት ስለመነኮሱ ብርሃን ደግሞ ስለታያቸው በእጃቸው በፊታቸው ሁሉ ብርሃን ፀሐይ አንጸባርቆ ታይተዋል። ከሰማይ ደግሞ አንድ ብርሃን ተተክሎ አድረዋል። ወደዚህ ገዳም ስለታየ ነው። በዚህ ነው ሰባቱ ከዋክብት። ሌላም 42 ከዋክብትም አሉ ማለት ነው። ከዚህ የመነኮሱ 42 ከዋክብት። እነዚህ ሰባቱ ከዋክብት፣ 42 ከዋክብት ከአጼ ዳዊት ጋራ ሆነው ግማደ መስቀል ከግሸን ከኢየሩሳሌም አምጥተው ግሸን ያስቀመጡ ናቸው። ጣና ባህርን በእግራቸው ጠቅጥቀው ሩጠው ሩጠው የሚሄዱ የነበሩ እና አቡነ ያሳይ ዘማንዳባ ማለት ናቸው። ሰባቱ ከዋክብት እና ያፍቅረነ ዘጉጉቤን ራሱ ጣና ባህር ያለ ጀልባ ያለ ምናምን በእግራቸው ጠቅጥቀው ተሳግረው የሚሄዱ የነበሩ አባቶች ናቸው። ከዚህ ገዳም የፈሩ ማለት ነው። እና ገዳሙ የቅዱሳን ማፍለቂያ ነው። ብዙ ቅዱሳን አባታችን አቡነ መድኃኒነ እግዚእ ወላዲ አእላፍ ነው ብሎ የሚጠራቸው ብዙ ቅዱሳን አፍርተዋል። ብዙ ቅዱሳን ተወልደዋል ከዚህ ገዳም፣ ብዙ ከዋክብት ተወልደዋል። ገዳሙ እስከ አሁን ጊዜም እስከ አሁን ድረስም እግዚአብሔር የተመሰገነ ይሁን የሰው እጥረት አጋጥሞን አያውቅም ከዚህ ገዳም ማለት ነው። ሰው እጥረት ሌላ ገዳማት በሰው እጥረት የሚዘጉ ገዳማት አሉ። የሚከፍታቸው የሚያጥናቸው የሚስኑ ገዳማት አሉ። ከዚህ ገዳም ግን በአባታችን በአቡነ መድኃኒነ እግዚእ በረከት ረድኤት እስከ ዛሬ ዕለት የሰው እጥረት አጋጥሞን አያውቅም። ያለው ችግር ተቋቁሞ ደግሞ ከዚህ ብዙ ችግር ነው ያለ በእውነት ለመናገር ማለት ነው። የጻድቁ ፍቅር ነው እንጂ ያለበት ችግር አለው። እህሉ ሩቅ ነው፣ ውሃው ሩቅ ነው። እህልም ብዙ አይገኝበትም፣ ውሃም የለበትም። የገዳሙ የጻድቁ ፍቅር ግን ልክ እንደ ገነት አድርጎ ነው የመረጣት ገዳሟ። እንደምታዩት ይህን ሳር ራሱ በጋና ክረምት አንድ አይነት ልምላሜ ነው ያለው ማለት ነው። አንድ አይነት ልምላሜ ረግጠነው እንውላለን። አይጠወልግም፣ አይደርቅም። በጋም እሱ ነው፣ ክረምት እሱ። ውሃ ከዚህ የት ነው የሚገኘው? ከዚህ የአንድ ሰዓት ተኩል ሂደን ነው የእግር ውሃ የምንጭ ውሃ የምናገኘው ማለት ነው። ውሃ የለበትም። ውሃ አይጠጣም አይደለም ለዚህ ልናጠጣ ለራሳችን የምንጠጣ ውሃም የለም።
ግን ወንዝ ላይ ብንሄድ እንደዚህ አይነት ሳር ደግሞ አናገኝም።
የለም። አዎ እሱ ነው።
እንደገና ከዚህ ደግሞ በግል ደግሞ መነኮሳት ወስደው ቢተክሉት ወዲያው ይደርቃል፣ ከዚህ አይወጣም ይባላል።
አዎ እሱ ነው። አሁን ይሄ ምንድን ነው? ጻድቁ ገዳሙ እንደዚህ በልምላሜ አጊጠውታል። እንደዚህ አጸዱን ብናየው ከዚህ ገዳም ከ1 ሚሊዮን በላይ ወይራ አለ ማለት ነው። ይበልጣል። እንዲያውም እሱም ቢያንስ ነው፣ በትንሽ ነው የገመትኩት። ገዳሙ በሙሉ በዙሪያ ብንቆጥረው ከ1 ሚሊዮን እስከ 2 ሚሊዮን ይሆናል ብዬ እገምታለሁ። ሌላ ጽድም ምናምንም አለ። ግን አጸዱ እንደምታዩት ማለት ነው ጻድቁ ስለባረኩት አጸዱ በጋና ክረምት አንድ አይነት ልምላሜ ነው ያለው። አይጠወልግም፣ አይደርቅም። በረከት ያለው ነፋሱ፣ አየሩ እሱ ተመግቦ ነው እዚህ ያለ መነኩሴ የሚኖር፣ ጸንቶ የሚኖር። ገዳማቸው የአባታችን አቡነ መድኃኒነ እግዚእ፣ ከአባታችን አቡነ መድኃኒነ እግዚእ ቤተ መቅደስ ይህች ናት። በውጭ ነው ያለ። አሁን በውስጥ ስላለን ነው፣ በዕቃ ቤት ውስጥ ስላለን እሱ 16 ቅዱሳን አብረዋቸው ተቀብረዋል። አባታችን አቡነ መድኃኒነ እግዚእ ከቤተ መቅደስ ነው። 16 ቅዱሳን ደግሞ ከቅድስት ነው ዙሪያ ተቀበሩ ማለት ነው። ይህ በረከቱ በጣም ከባድ ነው፣ ከባድ ነው። ራሱ ቤተ መቅደሱ ያንቀጠቅጣል። እኛ ስንገባ ራሱ መነኮሳት በልኡካን በንጹሐን መነኮሳት በዓለም የኖረ የመነኮሰ መነኩሴም አይገባም ወደዚህ። በዓለም ገብቶ ኖሮ በሕግ ቆይቶ በክህነት ኖሮት መንኩሶ ወደዚህ ገዳም ገብቶ ማገልገል አይቻልም። የደናግል በቃ ፍጹም ደናግል ነው። እሱ ደግሞ በሰብዓቱ ልኡካን ነው የሚቀደሰው። ሁሌ በሰብዓቱ ልኡካን ነው የምንቀድሰው። ከሰብዓቱ ከጎደልን አንቀድስም። ከዚህ ወደ ታች እንወርዳለን እንጂ ከዚህ አይቀደስም። ሰዓታት ዘንት ዕለት አለ ማለት ነው። ማዕጠንቱ ዕለት እስከ ዕለት አለ።
ለምንድን ነው በሰባት እንትኑ የሚቀደሰው? አንዳንዶቹ በሰባት ሰባት ከዋክብት የተባሉትም በዛ ዘመን የተጀመረ እንዲያም ሳይቋረጥ እስከ አሁን አለ ይላሉና እንዴት ነው?
አዎ አንዱ እሱ ነው። ግን ሕገ ቤተክርስቲያንም በፍትሐ ነገሥት ከተቻለ 12፣ ካልተቻለ 7፣ ካልተቻለ አምስት፣ ከዚያ ማነስ ግን አይፈቀድም ስለሚል በሱ አቆይተውታል አባቶቻችን። በሰዓት ነው እዚህ የምንቀድሰው። በሰዓት ካልሞላ አይቀደስም ከዚህ ማለት ነው። ሕገ ቤተክርስቲያን ራሱ ስለሚደነግግ ነው። እንደዚህ ብሎ እስከ አሁን ስርዓቱን ሳይዛነፍ ሕገ ቤተክርስቲያኑን ጠብቀን ዕቃ ቤቱ ሙዚየሙም ይህን የምታዩት ከ41 በላይ ጽላቶች ታቦቶች አሉ ማለት ነው። ዕቃ ቤት እዚህ ዕቃ ቤት ነው የሚያጥናቸው አሉ ጽላት ተቀምጦ የራሱ የራሱ ወንበር ተደርጎበት ይህም እንደምታዩት ሶስት ላይ ደብር ላይ ያለ ሶስት ክፍል ነው። ታች ደግሞ ሶስት ነው። አንዲት ክፍል ለብቻ ለጽላት ነው የተሰጠች፣ ለጽላት ብቻ ሌላ ንብረት ማይገባባት ማለት ነው። ሌላ ለየራሱ ለየራሱ ብዙ ሙዚየም ንብረት የያዘ ነው። አንዲት ክፍል ግን ብቻ ጽላት ብቻ የያዘች እሷ በቃ አንድ ዕቃ ቤት ብቻ ነው የሚገባባት። ማዕጠንት ይዞ ሲያጥን ነው የሚገባ። ከዚያ በኋላ ቅዳሴውም የሚያስፈልግ ከሆነ ጽላት አውጥተን ቀያይረንም እንቀድሳለን ማለት ነው። በበዓሉ በበዓሉ አረጋዊ ሲሆን የአረጋዊ እናወጣለን። እመቤታችን ሲሆን የእመቤታችን ይወጣል። መድኃኔ ዓለም ሲሆን የመድኃኔ ዓለም ይወጣል። ሳሙኤል ሲሆን የሳሙኤል የየራሱ የየራሱ ጽላት ብዙ ጽላት ስላለ ማለት ነው። ተክለ ሃይማኖት የተክለ ሃይማኖት አለ፣ የብዙ ማርቆስ አለ። ብዙ እንደምላችሁ 41 ስላለ ጽላት እነዚህ በየቀናቸው በየቀናቸው እየወጣ ይቀደስበታል። ከዚህም ከታችም ቅዳሴ ከሁለቱ ነው የሚቀደስ። አንዱ ይህ የአባቶች ሁሌ ማዕጠንትና ሰዓታት የማይቋረጥበት ነው። ቅዳሴ ግን 12 ነው በዓመት ከዚህ የሚቀደስ ማለት ነው። በዓመት 12 ብቻ ነው የምንቀድስ። ከታች ነው ሁሌ አዘውት የምንቀድሰው። ሱባኤም ምናምን ታች ነው። የእናቶች ቤተክርስቲያን አለ። እሱ ለእናቶችም ለሕዝቡ ተብሎ ሁሌ ቅዳሴ እዚያ ነው የሚቀደስ። እዚህ ግን በታላላቅ በዓላት 12 በዓመት ነው የምንቀድስ። ይሄ እንደዚህ ብሎ ነው። እዚህ ዋናው እዚህ ምንድነው? ማዕጠንቱ፣ ሰዓታቱ፣ ማህሌቱ፣ አገልግሎቱ እዚህ ነው።
ስብሐተ ነግህ ሁሉ።
ስብሐተ ነግህ ሁሉም እዚህ ነው። በቃ እዚህ ነው የሚኖረው። እንደዚህ ብለን ነው የምንኖረው።
እሺ፣ እናመሰግናለን የኔታ ገብረ ሚካኤል። እስኪ ምናልባት የዚህ ገዳም ታሪክና ቅርስ በብዛት እንደ ሌሎች ገዳማት አልወጣም፣ ሚዲያ ላይም ብዙ ሕዝብ እንዲያውቀው አልተደረገምና በእውነት ይህን ስውር ገዳም ነው። ምናልባት ይህን ሁሉ document አድርጎ ገዳሙ ቀርጾ በደንብ ይህን በድሮኗ የምትቀርጽ እንዲሁም ደግሞ ተቀናብሮ ሲወጣ እያንዳንዱ ነገር ተሰንዶ ለማውጣት ብዙ ገንዘብ ነው የሚጠይቀው። ለዚህ ደግሞ ብዙ የቀረጻ ባለሙያዎች አሉ፣ በዓለም ላይ ሆነው የሚከታተሉት የቀረጻ ባለሙያዎች፣ ካሜራማኖች ብዙዎች አሉ። በገንዘብ ደግሞ ሊደግፉ የሚችሉ ደግሞ ብዙ ባለሀብቶች አሉ። በእውነት ቀናኢ አስተሳሰብ ያላቸው ለመንፈሳዊነት፣ ለገዳማትን በበጎ የሚመለከቱ፣ ገንዘባቸው ለጽድቅ የሚጠቀሙበት ብዙዎች አሉና ይህን ሁሉ ከጫፍ እስከ ጫፍ ተቀርጾ እንዲወጣ፣ ታሪኩን ሁሉ እንዲተነተን፣ ሰፋ ባለ በታላላቅ ሚዲያ እንዲነገር እስኪ መልእክት ምን ያስተላልፉልናል?
እሺ፣ እንደምንለው ይህ ገዳም ትልቅ ገዳም ነው። ራሱ እዚህ ዕቃ ቤት ውስጥ ገብተን ብናየው የነገስታቱ ወርቅና ዘውድ ነው ያለ ማለት ነው። የነገስታት ወርቅና ዘውድ፣ ነገስታቱ ራሱ ለመነኮሳት ለዚህ ገዳም አበምኔቶች የነበሩ የእጃቸው የብር መስቀሎች አለ። የንግስት ዘውዲቱ የሰጡት፣ ንጉስ አፄ ኃይለ ሥላሴ የሰጡት፣ ብዙ ነገስታት የአፄ ዮሐንስ የሰጡት ነገስታት በእጃቸው ለአበምኔቶቹ እንድትበረቱ አይዛችሁ ብርታት እንዲሆናችሁ ብለው ለሞራል የእጃቸው መስቀል የብር መስቀሎች አለ። ሌላም ይቅር በጸሎት አግዙን የሚል ደብዳቤም አለ። አባቶች ነገስታት ማለት አፄ
ሰይፈ አርዕድ።
አፄ ኃይለ ሥላሴ፣ አፄ ኃይለ ሥላሴ ራሱ ለዚህ ገዳም አበምኔት በእጃቸው የፈረሙት ማህተምና የእጃቸው ማህተም አለ እዚህ ተጽፎ፣ ገዳሙ አባቶቼ በጸሎት እንድታግዙኝ፣ በጸሎት እንድትረዱኝ፣ በእናንተ ጸሎት ነው መንግስት የሚጠበቅና አግዙኝ የሚል ደብዳቤ ራሱ አለ። አሁን በፎቶም እና ማንሳት እንችላለን ማለት ነው። እና ይህ ብዙ ቅርስ ብዙ ታሪክ አለ። ውስጥ ብንገባ ብዙ 800 ዓመት በላይ እድሜ ያስቆጠሩ የብራና መጻሕፍቶች፣ ገድለ ሐዋርያት፣ ገድለ ሰማዕታት፣ ገድለ ጻድቃን የሚባል፣ ዜና ጽላተ ሙሴ የሚባል የት የሌለ፣ ፌሎን ተርጎመ የሚባል ትርጓሜ ጳውሎስ የት ከዓለም የሶስተኛ ሶስተኛ ዝቻ አለች ማለት ከዓለም ከኢትዮጵያ ሳይሆን ከዓለም ፈረንጆች ነው የመሰከሩት። ይሄ
ምን አሉት ስሙ?
ፌሎን ተርጎመ ይባላል።
በብራና የተጻፈ ጥንታዊ ማለት ነው።
በብራና ጥንታዊ ፈረንጆች ነው የመሰከሩት። እሱማ በዓለም በሶስተኛ ዝቻ አግኝተናል ብለዋል። እና ርቱዐ ሃይማኖት የሚባል ትላላቅ መጻሕፍት አለ። እንትን የማን ነው የኢዮብ የማን ነው ሲራክ፣ መጽሐፈ ሲራክ የሚባል የግል እንትን አለ፣ የኖህ እንትን አለ። ብዙ መጽሐፍት ነው ያለ እዚህ ማለት ነው። እና በብራና ነው ሁሉ። እነዚህ ግን ቀረጻ ተደርጎ ዓለም እንዲያውቀው፣ ዓለም አውቆት ማለት ምንድን ነው? መጥቶ እንዲሳለምና እንዲድንበት፣ በረከት እንዲያገኝበት ማለት ነው።
ቦታውም ስውር የሆነ ቦታ ነው የቆየውና እንዲታወቅ፣ ህዝቡም እንዲጠቀምበት።
እንዲታወቅ፣ የዚህ ባለሙያ ያላችሁ ሰዎች፣ የቀረጻ ባለሙያ ያላችሁ፣ ደግሞ በፋይናንስ በገንዘብ የምታግዙ ሰዎች ካላችሁ ይህን ሰው እንዲያየው እንዲጠቀምበት። ይሄ የተደበቀ ገዳም ነው። እስከ ዛሬ ድረስ እግዚአብሔር ደብቆ ሰውሮት የቆየ ነው። ለኋላ ምንድን ነው የሚገላቸውም? ወድኅረ ትረክብዎ ለነገር ይላል ገድሉ ራሱ። ወድኅረ በኋላ ጊዜ ኃጢአት በበዛበት ጊዜ የኔ ገድል የእናት ተአምራት ይገለጣልና ዓለም ኢትዮጵያ አድናለሁ ይላል ገድሉ ራሱ። የአባታችን መድኃኒነ እግዚእ ገድል መጀመሪያ ተገልጾ ዓለም አላወቅም። በኋላ ነው በምጽአት በዚህ በኋላ ጊዜ ነው የኔ የሚገለጽ ይላል። አሁን በጦርነቱ ጊዜ ብዙ ሰው ቅድም አባ እንደሚገልጹት የነበረ ብዙ ሰው አሁን በጦርነቱም ትግራይ በሙሉ ማለት ይቻላል መጥቶ እዚህ እምነት ወስዶ ነው። እግዚአብሔር የተመሰገነ ይሁን። ደግሞ ይሄ ወስዶ እምነቱ ቤቱ የረጨ ጥይት አይሆንም። እህሉ የተከመረ እህል ይቺ የተረጨባት ትድናለች፣ ያልተረጨባት ትቃጠላለች። ባለፈ ያየነው ምስክር ነው። በ2 ዓመት ነው 3 ዓመት ምንም ይቺ የተረጨባት ቤት ትቀራለች፣ ያልተረጨባት ቤት ትቃጠላለች። እንደዚህ የሆነ ሰው በሙሉ መጥቶ ከዚህ መስክረዋል። እውነት ነው የምንለው። ይህንን ለማየት፣ ይህንን ለማወቅ፣ ይህንን ለመሳለም፣ እምነቱ ለመውሰድ፣ ጸበሉ ለመውሰድ የእጃቸው የሚያነባ መስቀል አለ የአባታችን መድኃኒነ እግዚእ፣ እሱ ታጥቦ እሱ ብዙ በሽተኞች የሚያድን ነው። ይህንን ለመውሰድ ግን ማየት ያስፈልጋል። ማየት ደግሞ የሚያስፈልገው ምንድን ነው? እንደዚህ በቀረጻ ተደርጎ ከተለቀቀ ሁሉ ሰው ያየዋል። ለዚህ ደግሞ የሚያስፈልጋል አቅም ያስፈልጋል እና በአቅምም በፋይናንስም በምክርም በሙያም በንብረትም በሁሉ ነገር እንድታግዙ እንድታበረታቱን ከዚህ እንዲያውም በጻድቁ ስም እናሳስባለን። አባታችን ለሊቀ ትጉሃንም እንድታግዙልን እሳቸውም በዓለም ለአባታችን ሊቀ ጉባኤ እንድታግዙልን እና እሳቸው ደግሞ በሚመለከታቸው እዚህ ገዳም ልጅ ናቸው።
ሊቀ ጉባኤ
እዚህ ገዳም ተወልደው ተምረው ያደጉ ናቸው እና በዓለም እንዲያሳውቁልን ይህንን ነው የምናሳስበው ነው የምንለው።
እሺ፣ በንግስተ ሳባ ሚዲያ ስም እናመሰግናለን። ግን አንድ ነገር ረስተዋል። ምናልባት ይህን ሁሉ ካልን በቅርበት ደውለን መጠየቅ የምንችል ነበረ። አድራሻ አላስቀመጣችሁም፣ የገዳሙ አካውንትም አላስቀመጣችሁም እንዳይሉን እስኪ ሁለቱ ቢሰጡን።
እሺ፣ የገዳሙ የኔ ስልክ 0966 90 39 10፣ 0966 90 39 10 ነው። የገዳሙ አካውንት ደግሞ ቆይ አውጥቶ ነው።
እስኪ ያወጡ ቦታ ላሳያችሁ። የአቡነ መድኃኒነ እግዚእ ትልቁ ቤተ ክርስቲያን ማለት ነው። በውስጥ ሆኜ ነው ማሳያችሁ። ይህን ሙዚየም ነው፣ እቃ ቤት ነው። ይህን ነው ቤተ ክርስቲያኑ። ይህን ነው ቤተ ክርስቲያኑ። በጣም ልዩ ነው። የአቡነ መድኃኒነ እግዚእ ጻድቅ የተወለዱት እንግዲያ በአሁኗ ኤርትራ ግዛት ቢሃት ነው የተወለዱት። ስለዚህ ይህን ነው፣ እዚህ ነው መጥተው ያረፉት። ቅዱሳን ሁል ጊዜ የጽድቅ መንገድ ነው የሚከተሉት እንጂ በአካባቢያቸው በተወለዱበት አይደለም የሚያምኑት። ስለዚህ ይህን ነው እቃ ቤቱ፣ ይህን ነው የነታ ገብረ ሚካኤልም አሉ። ይህን እቃ ቤት ነው፣ ሙዚየም ነው። በእውነት ገንዘብ ያላችሁ በእውቀት በተለያየ ነገር ብዙ ነገር ለገዳሙ የሚጠቅም ብታግዙ እናንተም በረከት ታገኙበታላችሁ። ይህን ነው የገዳሙ ሳር የሚባለው። ከዚች ውጭ ከወጣች ወዲያው ነው የምትደርቀው። በጣም ግን 24 ሰዓት እንደዚህ ነው። ክረምትም በጋም በጣም ነው ደስ የሚለው። እሺ፣ የነታ ገብረ ሚካኤል አምጥተውልናል። እሺ፣ የገዳሙ አካውንት ማለት ነው።
የገዳሙ አካውንት ደብረ በንኮል ገዳም ነው የሚለው 10,022 60 84 72።
እሺ፣ ይድገሙት።
10,022 60 84 72 ደብረ በንኮል ገዳም፣ ደብረ በንኮል ገዳም።
በስሙ የተከፈተ ማለት ነው። ስልኮትም ይድገሟት፣ የራስዎትን።
0966 90 39 10፣
እሺ፣ በቅርበት እዚህ ገዳም ሁሉ የሚያስተባብሩ ናቸው። የኔታ ገብረ ሚካኤል በቅዳሴም ያስተምራሉ፣ በቅኔም ያገለግላሉ፣ በአቋቋምም በሁሉ ገዳሙ የሚያገለግሉ ናቸው። ስለዚህ በቅርበት ደውላችሁ ለመጠየቅ ምን ያስፈልጋል፣ ምን እንስራ፣ ምን እንርዳ፣ ምን እንታዘዝ ብላችሁ ስታስቡ ቀጥታ መደወል ትችላላችሁ። በዚህ አካውንትም መደወል ያልቻላችሁ በዚህ ማስገባት ትችላላችሁ። ገዳሙ መርዳት ትችላላችሁ። ለማረጋገጥ ከፈለጋችሁ ግን በሰጧችሁ ስልክ መደወል ትችላላችሁ። እግዚአብሔር ከሁላችን ጋር ይሁን። የኔታ ገብረ ሚካኤል እግዚአብሔር ይስጥልን። በጣም አመሰግናለሁ።
እኔም አመሰግናለሁ።
ውስጥ ትንሽ ብናያት ጥሩ ነበረ። ዘግተውታል፣ የሉም አሁን። በጣም የሚገርም ነው። አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ልጆች በመላው ዓለም የምትገኙ እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን እግዚአብሔር አምላካችንን እንድናመሰግነው ስለፈቀደልን የሰራዊት ጌታ ቅዱስ እግዚአብሔር ይክበር ይመስገን። የወላዲተ አምላክ የድንግል ማርያም በረከትና ረድኤት በሁላችን ላይ ይደር። አሁን የምገኘው በደብረ በንኮል ገዳም ዕቃ ቤት ማለት ንብረት የሚቀመጥበት፣ መጻሕፍት፣ ጥንታዊ ታቦታት የሚቀመጥበት፣ ንዋየ ቅድሳት ሁሉ እዚህ ብራና ለ800 ዓመታት ያስቆጠሩ ብዙ መጻሕፍት የሚቀመጡበት ታላቁ ሙዚየም ማለት ነው ምን ነው የምገኘው። ይሄ የምትመለከቱት ሳሩ የደብረ በንኮል ሳር ይባላል። 24 ሰዓት በቃ እንደዚህ ነው እንደምታዩት ማለት ነው። ልክ አምሳለ ገነት ነው እና ገነት ነው የሚመስለው። መቼም በገነት መድረቅም መጠውለግም የለም ይታወቃል። እና በጣም ነው ደስ የሚለው። እዚህ እንደምታዩት ሁል ጊዜ ግን አይረገጥም፣ ከነጫማ እዚህም አይገባም። እዚህ እንደምትመለከቱት የባሕታዊ አባቴ ገብረ ኢየሱስ ሲባሉ ነበረ።
ጎጃሜ።
130 ዓመት ምናምን ነው እድሜያቸው የነበረው። ለስንት ዓመታት እዚህ ያገለገሉ።
ጎጃሜ።
አዎ፣ ከጎጃም ነው የመጡት ማለት ነው። ለምን ይሄን ምንድን ነው የሚያሳየው? እንደ አሁን ዘረኝነቱ፣ ተንኮሉ፣ መጋፋፋቱ ሳይመለከቱ ቅዱሳን ይህን አይደለም የሚመለከቱን። ቅዱሳን ይህን የሚጸድቁበት እንጂ ብሔራቸው፣ አካባቢያቸው ስለማይመርጡ እሳቸውም እዚህ ለ130 ዓመት ተቀምጠው ይሄ የእሳቸው ቤት ናት። ከእሳቸውም ብዙ ከ20 30 በላይ ብዙ አባቶች መናንያን ያለፉበት ቤት ነው። ይህን በቀላል ነገር አይደለም። አሁንም ይህን የሚገኙበት ቄስ ገበዝ ገብረ ሚካኤል ይባላሉ። የዚህ ጴጥሮስ አባታቸው ማለት ነው። ቄስ ገበዝ ገብረ ሚካኤል ጴጥሮስ ይባላሉ። የዚህ ገዳም ዕቃ ቤት ንብረቱ ሁሉ የሚጠብቁት እሳቸው ናቸው። እዚህ ላይ የሚኖረው ወደ ከተማም አይወጣም። ልክ እንደ ጽላተ ሙሴ የሚያጥን ወደ ከተማው አይወጣም። እዚህ ነው የሚኖሩት። ሁሉ ነገር ስለ ጸሎት፣ ስለ መንፈሳዊነት፣ ስለ ስግደት እዚህ እንግዳ የሚመጣውን ሁሉ እየተቀበሉ ጸበልን እምነትም የሚሰጡ መጻሕፍትም የሚያስጎበኙ እዚህ ነው የሚኖሩትና በእውነት እናንተም በረከት እንድትካፈሉ ብዬ ነው ይህን እያሳየኋችሁ ያለው። በገድለ መድኃኒነ እግዚእ ምን ይላል? ተአምረ ኃይልከ አባ መድኃኒነ እግዚእ አቡነ እምኀበ ዜናሁ ሰማዕነ ወበዐይነ ሥጋ ርኢነ። ተአምረ ኃይልከ አባ መድኃኒነ እግዚእ፣ ተአምርህ ዝናህ በዓይናችን እንደሰማነው፣ በጆሮአችን እንደሰማነው በዓይናችን አይተነዋል እንደሚለው እኛም በጆሮአችን በተለያየ ሌሎች ሰዎች በጆሮአቸው ሰምተው እዚህ መጥተው በዓይናቸው ሲያዩት ሲመሰክሩት በእውነት በጆሮአችን የሰማነው በዓይናችን ደግሞ አየነው ብለው ብዙዎች ይመሰክራሉ። እዚህ ተፈውሰው ይሄዳሉ። ከብዙ በሽታ ነው ተፈውሰው የሚሄዱትና ይህን ነው የደብረ በንኮል ሳር፣ ደብረ በንኮል ወይም ደግሞ የደብረ በንኮል ሳር ይባላል። ይህን እስክ ተቀምጬ ለበረከትም ስለሆነ ላሳያችሁ። በጣም ይሄን አንድ እዚህ ላይ አበምኔት ሲመረጥ እዚህ ቦታ ነው። ለገዳም 10 የበላይ አሰሪዎች አሏት ይህች ገዳም ማለት ነው። አበምኔት የሚቆጣጠረው ማለት ነው። በማህበር ወይም ደግሞ ከአንድነቱ የተሾሙ ማለት ነው። አበምኔት አንድ፣ ሶስት ኮሚቴዎች ወይም ደግሞ ሰበካ ጉባኤ እንደምንለው አራት ማለት ነው።
የዕቃ ቤት ሙዚየም የሚጠብቅ አምስት፣ ገበዝ ስድስት፣ ደወል የሚደውል ሰባት ማለት ነው። እነዚህ ከላይ ያሉ ናቸው። ከታች ደግሞ መጋቢ ይባላል ማለት ነው። መጋቢ እርሻ የሚያርስ ዘር የሚዘራ መጋቢ ይባላል ስምንት። ጓል መጋቢ ደግሞ ምግብ አብስሎ የሚያቀርብ ለአባቶች ዘጠኝ። 10ኛ ዕቃ ቤት ማለት ደግሞ የተዘራውን አዝርዕት ሰብስቦ ደግሞ ጎተራን ከቶ የሚጠብቅ፣ ለወፍጮ ለክቶ የሚያወጣ፣ ለማህበር የሚሆን ምግብ እየለካ የሚያወጣ ደግሞ ዕቃ ቤት ይባላል። እነዚህ ሲደመሩ ስንት ናቸው? 10 ማለት ነው። አበምኔት ሶስት ኮሚቴዎች አራት፣ ዕቃ ቤት ሙዚየም የሚጠብቅ አምስት፣ ቄስ ገበዝ ስድስት፣ ደወል የሚደውል ሰባት፣ ዕቃ መጋቢ ስለ እርሻ የሚጠባበቅ ስምንት፣ ጓል መጋቢ ምግብ አብስሎ የሚያቀርብ ዘጠኝ፣ ዕቃ ቤት እህሉን የሚጠብቅ ደግሞ 10ኛ ማለት ነው። ከነሱ በላይ ደግሞ አባቶች መናንያን ለ100 ዓመት ከዛም በላይም የዘጉ አባቶች አሉ። እነሱ በብዛት ለስብሰባ ማይወጡም፣ እዛ ባሉበት ሆነው ስለ ገዳሙ፣ ስለ ሕዝቡ፣ ስለ ሀገራችን ይጸልያሉ። ማህበሩ ግን ስብሰባ የሚሰበሰበው እዚህ ነው። ጸሎተ ማርያም ተደግሞ፣ ውዳሴ ማርያም ተጸልዮ፣ ዳዊት ተደግሞ ተጸልዮ ነው ሰው የሚሸመው። ዝም ብሎ አይደለም የሚሸመው እና በስንት ጸሎት ጻድቁን ተጠይቀው በሱባኤ ሲታጠን ሰንብቶ ቤተ ክርስቲያኑ በሱባኤ ነው ስብሰባውም እግዚአብሔር መንፈስ ቅዱስ እንዲጨመርበት እንዲሰምር፣ የሚመረጡ አባቶች ደግሞ ለአባቶች የሚመቹ፣ ገዳሙን የሚረዱ ታዛዦች እንዲሆኑ፣ እግዚአብሔር እንዲያበቃቸው ለመልካምነት እንዲበቁ በጣም የሚጸለይላቸው እዚህ ስፍራ ነው። ብዙ ጊዜ ስለሚጸለይባት ይህች ስፍራ ደግሞ ሁል ጊዜ ለም ናት፣ እንደ ገነት ናት። የሚገርማችሁ ነገር ለም ናት። ሁል ጊዜ እዚህ ዳዊት የሚደገምባት እዚች ላይ ነው። ውዳሴ ማርያም የሚደገምባት፣ አባቶች የተጣሉትም የሚታረቁበት እዚህ ላይ ነው። የጻድቁ አባታችን የአቡነ መድኃኒነ እግዚእ ደግሞ የእጃቸው መስቀል አለ፣ ከአባታቸው የተቀበሏት ለታሪክ ብለው ይዘዋት የመጡ ከ800 በላይ ዓመት ያስቆጠረች ናት። ይህች መስቀል የአባታቸው የእጃቸው መስቀል የተቀበሏት ማን? አባታችን አቡነ መድኃኒነ እግዚእ እዚህ ላይ ትገኛለች። እምነቱ ደግሞ ጸበሉ፣ መስቀሉ የአባታችን የአቡነ መድኃኒነ እግዚእ መስቀል ይታጠብና ጽንሐውም ይታጠብና የታጠነበትን በሱ ተለውሶ እምነቱ ይጠቀለላል ማለት ነው። ይህን ከብዙ በሽታ፣ ከካንሰር ይፈውሳል፣ ከጨጓራ፣ ከቅዠት፣ ከተለያየ ነገር ከብዙ ነገር ነው የሚያድነው። ብዙዎች በተለይም ደግሞ ጥይትም አያስመታም። ብዙ የኢትዮጵያ ወታደር ኤርትራ ሳይቀር ያውቁታል። ከዚህ በፊት ገና ሰላም ባለበት ጊዜ እየመጡም ይወስዱ ወይ ደግሞ በሰው ይወስዱ ነበረ ማለት ነው። ጥይት አያስመታም። ለምንድን ነው? የጻድቁ አባታችን አቡነ መድኃኒነ እግዚእ ጸሎታቸውና በረከታቸው ከብዙ ነገር ነው የሚፈውሰው። ከአጋንንት ብቻ አይደለም፣ ከጥይትም፣ ከእንቅፋትም፣ ከልዩ ልዩ ፈተናም ያድናል ማለት ነው። ከአጋንንት ደግሞ ከብዙ ነገር ይፈውሳል። እንግዲያ እግዚአብሔር አምላካችን በሌዋውያን ምዕራፍ፣ በኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ ምን ይላል? እኔ አምላካችሁ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል። እኔ አምላካችሁ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ። አዎ፣ እግዚአብሔር አምላካችን ቅዱስ ስለሆነ አባቶቻችን እነ አቡነ መድኃኒነ እግዚእ፣ እነ አቡነ ተክለ ሃይማኖት፣ እነ አቡነ ተክለ ሃይማኖት ዘደብረ ሊባኖስ፣ እነ አቡነ ሳሙኤል ዘዋልድባ፣ እነ አቡነ ገብረ መንፈስ ቅዱስ፣ እነ አቡነ አረጋዊ፣ ዘጠኙ ቅዱሳን ምን ብዬ ልቁጠርላችሁ? በኢትዮጵያ ያሉ ቅዱሳን እኮ እልፍ አእላፋት ናቸው። ስለዚህ አምላካቸው እግዚአብሔር ቅዱስ ስለሆነ እናንተ ደግሞ ቅዱሳን ሁኑ ብሎ በሰጣቸው መሰረት እነሱ ደግሞ ቅዱሳን ናቸው። አጽማቸውም ይፈውሳል፣ እምነታቸውም ይፈውሳል፣ ጸበላቸውም ይፈውሳል። ገድላቸው ስንሰማን ከብዙ ነገር እንፈወሳለን። እና ይህን ገዳም ይህን ስላችሁ ይህን ሳስጎበኛችሁ እንግዲያ በአቡነ መድኃኒነ እግዚእ ግቢ ውስጥ ነው ያለሁት። ለሁሉ ደግሞ share አድርጉት፣ ለሁሉ እንዲዳረስ ማለት ነው። እንግዲያ ይህን ስላችሁ ገዳሙ ደግሞ እየመጣችሁ እንድትጎበኙ፣ እምነቱ እንድትወስዱ፣ ጸበሉ እንድትወስዱ፣ ታሪኩ እንድትሰሙ፣ የአቡነ መድኃኒነ እግዚእ ያገለገላቸው የአንበሳ ቆዳ በዚህ ስፍራ ይገኛል። ከአባታቸው የተቀበሉት ከ800 ዓመታት ያስቆጠረ ጥንታዊ የሚያነባ መስቀል በዚህ ይገኛል። የአቡነ ሳሙኤል ይጸልዩባት የነበረ ወይ ደግሞ ራሳቸው የሰሯትን ወንበር በዚህ ስፍራ ይገኛል። አቡነ ሳሙኤል ዘዋልድባ የመነኮሱበት፣ 12 ዓመት በርድና ያገለገሉበት እዚህ ስፍራ ነው በቅተው የወጡ እሳቸው። ስለዚህ ትልቅ በረከት ነውና ከዛ የተነሳ ነው ከአባቶቻችን ቅዱሳን የወረሱት። አባቶቻችን ደግሞ በዚህ ገዳም መቼም የግል እቁሪት የለም፣ የግል የለም። እዚህ በህብረት ነው ሁሏ። ምጣድን በቤት መትከል አይቻልም። የድንጋይ ወፍጮ መትከል አይቻልም። ይህን የተወገዘ ነው። በአንድነት 9 ሰዓት በጾም 9 ሰዓት ከሰኞ እስከ ዓርብ 9 ሰዓት ይደወልና 9:30 ድርጎ ይሰጣል። ከአንድ ስፍራ ማለት ነው። በአንድ ምጣድ የተጋገረ፣ በአንድ ገበታ የተለወሰውን ይጋገርና አንድ ቦታ እንደገና ደግሞ ደወል አለ። የእንጨት ደወል፣ የቤተ ክርስቲያን የብረት ደወል ነው። የቤተ ማህበር ደግሞ የእንጨት ደወል አለ። ይደወልና ከዛ አባቶች ደግሞ የተማሪዎች፣ አባቶችን የሚያገለግሉ፣ እየተማሩ የሚያገለግሉ ልጆችን ይልካሉ። እነሱ በአገልግል አድርገው መቁነናቸውን ድርጓቸውን እንግዲያ አንዳንዴ ግማሽ እንጀራ ትሰጣለች፣ አንዳንዴ ደግሞ አንድ እንጀራ፣ ግን አብዛኛው ግማሽ እንጀራ ማለት ነው። ስለዚህ ሁል ጊዜ ራበን፣ ተርበናል፣ ተጠምተናል ብለው ገዳማቸው ጥለው ግን አይሄዱም። የዚህ መነኮሳት ሁል ጊዜ ሲርባቸው ዳዊት ይደግማል እንጂ ራበን ብለው ገዳማቸው ጥለው አይሄዱም። ይህን ምንድነው? ቃል ኪዳን ነው። ስለዚህ ይህን ገዳም ሁላችሁ እንድትጎበኙ። መቼም በኢትዮጵያ ብዙ ገዳማት አሉ። የእኛ ስንፍና ግን ብዙ አንጎበኝም፣ ታሪካቸው ብዙ አናውቅም። ባለመጎብኘታችን ከኛ ይልቅ ፈረንጆቹ እዚህ እየመጡ ከአውሮፓ፣ ከአሜሪካን፣ ከተለያየ ከራሻ እየመጡ እዚህ ይጎበኛሉ። በጣም የሚገርመው ነው፣ ያሳፍራል ማለት ነው። እኛ በደጃችን ስንት እምነት እያለ፣ ስንት ጸበል እያለ፣ ስንት ገድላት እያለ፣ ስንት ታሪክ የቅድስና ስፍራ እያለ ሌሎች መጥተው ከአውሮፓና ከአሜሪካን መጥተው ሲጎበኙ በእውነት እኛስ ምን እየሰራን ነው ብለን እንድንቆጭ ያደርገናል አንዳንዴ። እና ሁል ጊዜ ገዳማት መጎብኘት አለብን። ቅዱሳን የእኛ ናቸው፣ እኛ ደግሞ የቅዱሳን ነን። እግዚአብሔር አምላካችን ይህን በረከት ለቅዱሳን የሰጠ ለእኛም እንዲሰጠን ሁላችን መጎብኘት ይኖርብናል። ይህን ታላቅ ገዳም ነው። በዚህ በአንድነት ነው የሚኖረውና ይህን የአቡነ መድኃኒነ እግዚእ ጻድቅ መቃብራቸው ይህ ታላቅ ቤተ ክርስቲያን እዚህ ላይ ውጭ ላይ ያለው አሳያችኋለሁ። እሱ የአቡነ መድኃኒነ እግዚእ መቃብራቸው ነው። ታች ደግሞ ይህን ሴቶች አይገቡበትም፣ ሴቶች አይገቡበትም። ለምንድን ነው ይህን ሴቶች የተከለከሉበት ምክንያት? ሴቶች ስላልበቁ ወይም ደግሞ ክፋት ስላላቸው አይደለም። ታዲያ የመነኮሳት ስፍራና ይህ ታላቁ ገዳም ቤተክርስቲያን አብሮ ነው ያለው። ስለዚህ ማንም አንድ መነኩሴ ቢመነኩስ እናቱም ብትሆን ቢታመም ከታመመ በአልጋ ይዘውት እናት ወዳለችበት ወደ ታች ይወርዳል እንጂ አይገቡም። ለምንድን ነው? አባቶቻችን አውግዘውታል። ይህን የደናግል ነው እንጂ ሌሎቹ ማንም እንዳይገቡ ብሎ አውግዘውታል። ታች ግን አለ የጻድቁ አባታችን አቡነ ተክለ ሃይማኖት በስማቸው የተሰራ ታላቁ ቤተ ክርስቲያን አለ። እዛ ይመጣሉ አባቶች ደግሞ ንፍሮም አንዳንድ ጸበል ገዳሙ ያፈራው ይዘውላቸው ለእናቶች ገድላቸውን አሰምተው ተአምራታቸውን ነግረው አጽናንተው አስተምረው ነው የሚመለሱት እናቶቻችን አባቶቻችን ማለት ነው። እና ይህ ታላቅ ገዳም ነውና ሁላችሁ በመላው ዓለም ያላቸውን እንድትጎበኙ፣ ታሪክ እንድትጠይቁ፣ ገድላቸው እንድታዳምጡ፣ ታሪካቸው ደግሞ ለሌሎች ደግሞ እንድትነግሩ፣ በረከታቸው ደግሞ መጥታችሁ እንድትካፈሉ ለማለት በጻድቅ አባታችን አቡነ መድኃኒነ እግዚእ ስም አሳስባችኋለሁ። እግዚአብሔር ከሁላችን ጋር ይሁን። እኔም በረከት ከእናንተ ጋር እየተካፈልኩ ነው። እንግዲህ አሳያችኋለሁ። ይህን ደግሞ እቃ ቤት አለ፣ ወደ ላይ ማየት ትችላላችሁ። እቃ ቤት ነው። ይህን ሙዚየም ነው። እቃ ቤት ነው። ይህን ወደ ላይ ያለው ይህ እቃ ቤት ነው። የ13 ደቂቃ ቆይተናል። እስቲ የኔታ ገብረ ሚካኤልም አሉ፣ የቅዳሴ መምህር፣ የአቋቋም ባለሙያ፣ የቅኔ መምህር ናቸው። እስቲ ትንሽ ደግሞ ጠይቃቸዋለሁ። ሰባት ከዋክብት የሚባሉ አሉ እዚህና አክሱምም ያጥኑ ነበረ፣ አክሱም ጽዮን ያጥኑ የነበሩ ናቸውና ስለዚህ እሳቸው ፊት ለፊት ሆነው ያብራሩልናል። የዚህ ገዳም በጣም አንደበተ ርቱዕ አባታችን በዚህ ገዳም የሚያገለግሉ ናቸው። በቅኔም በአቋቋምም በቅዳሴው ማለት ነውና እሳቸው እስኪ የአቡነ መድኃኒነ እግዚእ መቼም ዋናው ከምንጩ ብንሰማ መልካም ነው ለማለት እፈልጋለሁ። እሺ የኔታ ገብረ ሚካኤል፣ በዚህ ገዳም ብዙ አባቶች አሉ። ብዙ አባቶችም በሞተ ሥጋ ተለይተዋል። ለ130 ከዛ በላይም ዓመት ያስቆጠሩ ብዙ አባቶች በሕይወተ ሥጋ አልፈዋልና መቃብራቸው አጽማቸውም እዚህ ይገኛል። ብዙ ልጆቻቸው ደግሞ ህየንተ አበዊኪ ተወልዱ ለኪ ደቂቅ፣ በአባቶች ፈንታ ልጆች ተተኩልሽ እንደተባለው ደግሞ ብዙዎች አባቶች ደግሞ መናንያን የዘጉ አባቶች የተተኩም ደግሞ አሉ። አገልጋዮች ደግሞ አሉ። ወጣንያን ደግሞ ገና ጀማሪዎችም ለምንኩስና ያልበቁ አርድእትም ብዙ አለና ብዙ ተማሪም አለው እና ይህን ታላቅ ገዳም ነውና እስኪ ስለ ሰባቱ ከዋክብት የሚባሉ እነማን እነማን ናቸው? እስኪ ትንሽ ቢገልጹልን የኔታ ገብረ ሚካኤል።
እሺ፣ ሰብዓቱ ከዋክብት የሚባሉ እንግዲህ በአንድ ሌሊት የመነኮሱ ናቸው። ሰብዓቱ ከዋክብት፣ ከዋክብት ያስባላቸው ደግሞ ሲመነኩሱ ከሰማይ ወደዚህ አንድ ብርሃን ተተክሎ፣ ብርሃን ተተክሎ ታይተዋል። እነሱም ሲመነኩሱ መንኩሰው በሌሊት ሰብዓቱም ልክ እንደ ፀሐይ አብርተዋል። ሰብዓቱ ሲመነኩሱ ማለት ነው። በዚህ ነው ሰብዓቱ ከዋክብት የተባሉ። እነዚህ ሰብዓቱ ከዋክብት የተባሉ በአንድ ሌሊት የመነኮሱ ደግሞ አንደኛ አቡነ ሳሙኤል ዘዋልድባ፣ አቡነ ሳሙኤል ዘቆየጻ፣ አቡነ ሳሙኤል ዘጣሬጣ፣ ያሳይ ዘማንዳባ፣ ያፍቅረነ እግዚእ ዘጉጉቤን፣ ዮሐንስ ዘባልታርዋ፣ ታዴዎስ ዘባልታርዋ፣ ዮሐንስ ናቸው። እነዚህ ናቸው ሰብዓቱ ከዋክብት የሚባሉ። እንግዲህ እነዚህ በአንድ ሌሊት ስለመነኮሱ ብርሃን ደግሞ ስለታያቸው በእጃቸው በፊታቸው ሁሉ ብርሃን ፀሐይ አንጸባርቆ ታይተዋል። ከሰማይ ደግሞ አንድ ብርሃን ተተክሎ አድረዋል። ወደዚህ ገዳም ስለታየ ነው። በዚህ ነው ሰብዓቱ ከዋክብት። ሌላም 42 ከዋክብትም አሉ ማለት ነው። ከዚህ የመነኮሱ 42 ከዋክብት። እነዚህ ሰብዓቱ ከዋክብት፣ 42 ከዋክብት ከአጼ ዳዊት ጋራ ሆነው ግማደ መስቀል ከግሸን ከኢየሩሳሌም አምጥተው ግሸን ያስቀመጡ ናቸው። ጣና ባህርን በእግራቸው ጠቅጥቀው ሩጠው ሩጠው የሚሄዱ የነበሩ እነ አቡነ ያሳይ ዘማንዳባ ማለት ናቸው። ሰብዓቱ ከዋክብት እና ያፍቅረነ ዘጉጉቤን ራሱ ጣና ባህር ያለ ጀልባ ያለ ምናምን በእግራቸው ጠቅጥቀው ተሻግረው የሚሄዱ የነበሩ አባቶች ናቸው። ከዚህ ገዳም የፈሩ ማለት ነው። እና ገዳሙ የቅዱሳን ማፍለቂያ ነው። ብዙ ቅዱሳን አባታችን አቡነ መድኃኒነ እግዚእ ወላዲ አእላፍ ነው ብሎ የሚጠራቸው ብዙ ቅዱሳን አፍርተዋል። ብዙ ቅዱሳን ተወልደዋል ከዚህ ገዳም፣ ብዙ ከዋክብት ተወልደዋል። ገዳሙ እስከ አሁን ጊዜም እስከ አሁን ድረስም እግዚአብሔር የተመሰገነ ይሁን የሰው እጥረት አጋጥሞን አያውቅም ከዚህ ገዳም ማለት ነው። ሰው እጥረት ሌላ ገዳማት በሰው እጥረት የሚዘጉ ገዳማት አሉ። የሚከፍታቸው የሚያጥናቸው የሚስኑ ገዳማት አሉ። ከዚህ ገዳም ግን በአባታችን በአቡነ መድኃኒነ እግዚእ በረከት ረድኤት እስከ ዛሬ ዕለት የሰው እጥረት አጋጥሞን አያውቅም። ያለው ችግር ተቋቁሞ ደግሞ እዚህ ብዙ ችግር ነው ያለ በእውነት ለመናገር ማለት ነው። የጻድቁ ፍቅር ነው እንጂ ያለበት ችግር አለው። እህሉ ሩቅ ነው፣ ውሃው ሩቅ ነው። እህልም ብዙ አይገኝበትም፣ ውሃም የለበትም። የገዳሙ የጻድቁ ፍቅር ግን ልክ እንደ ገነት አድርጎ ነው የመረጣት ገዳሟ። እንደምታዩት ይህን ሳር ራሱ በጋና ክረምት አንድ አይነት ልምላሜ ነው ያለው ማለት ነው። አንድ አይነት ልምላሜ ረግጠነው እንውላለን። አይጠወልግም፣ አይደርቅም። በጋም እሱ ነው፣ ክረምት እሱ። ውሃ ከዚህ የት ነው የሚገኘው? ከዚህ 1 ሰዓት ተኩል ሂደን ነው የእግር ውሃ የምንጭ ውሃ የምናገኘው ማለት ነው። ውሃ የለበትም። ውሃ አይጠጣም አይደለም ለዚህ ልናጠጣ ለራሳችን የምንጠጣ ውሃም የለም።
ግን ወንዝ ላይ ብንሄድ እንደዚህ አይነት ሳር ደግሞ አናገኝም።
የለም። አዎ፣ እሱ ነው።
እንደገና ከዚህ ደግሞ በግል ደግሞ መነኮሳት ወስደው ቢተክሉት ወዲያው ይደርቃል፣ ከዚህ አይወጣም ይባላል።
አዎ፣ እሱ ነው። አሁን ይሄ ምንድን ነው? ጻድቁ ገዳሙ እንደዚህ በልምላሜ አጊጠውታል። እንደዚህ አጸዱን ብናየው ከዚህ ገዳም ከ1 ሚሊዮን በላይ ወይራ አለ ማለት ነው። ይበልጣል። እንዲያውም እሱም ቢያንስ ነው፣ በትንሽ ነው የገመትኩት። ገዳሙ በሙሉ በዙሪያ ብንቆጥረው ከ1 ሚሊዮን እስከ 2 ሚሊዮን ይሆናል ብዬ እገምታለሁ። ሌላ ጽድም ምናምንም አለ። ግን አጸዱ እንደምታዩት ማለት ነው ጻድቁ ስለባረኩት አጸዱ በጋና ክረምት አንድ አይነት ልምላሜ ነው ያለው። አይጠወልግም፣ አይደርቅም። በረከት ያለው ነፋሱ፣ አየሩ እሱ ተመግቦ ነው እዚህ ያለ መነኩሴ የሚኖር፣ ጸንቶ የሚኖር። ገዳማቸው የአባታችን አቡነ መድኃኒነ እግዚእ፣ ከአባታችን አቡነ መድኃኒነ እግዚእ ቤተ መቅደስ ይቺ ናት። በውጭ ነው ያለ። አሁን በውስጥ ስላለን ነው፣ በዕቃ ቤት ውስጥ ስላለን እሱ 16 ቅዱሳን አብረዋቸው ተቀብረዋል።
አባታችን አቡነ ዮሐንስ ከቤተ መቅደስ ነው። 16 ቅዱሳን ደግሞ ከቅድስት ነው ዙሪያ ተቀበሩ ማለት ነው። ይህ በረከቱ በጣም ከባድ ነው፣ ከባድ ነው። ራሱ ቤተ መቅደሱ ያንቀጠቅጣል። እኛ ስንገባ ራሱ መነኮሳት በልኡካን በንጹሐን መነኮሳት በዓለም የኖረ የመነኮሰ መነኩሴም አይገባም ወደዚህ። በዓለም ገብቶ ኖሮ በሕግ ቆይቶ በክህነት ኖሮት መንኩሶ ወደዚህ ገዳም ገብቶ ማገልገል አይቻልም። የደናግል በቃ ፍጹም ደናግል ነው። እሱ ደግሞ በሰባት ልኡካን ነው የሚቀደሰው። ሁሌ በሰባት ልኡካን ነው የምንቀድሰው። ከሰባት ከጎደልን አንቀድስም። ከዚህ ወደ ታች እንወርዳለን እንጂ ከዚህ አይቀደስም። ሰዓታት ዘንት ዕለት አለ ማለት ነው። ማዕጠንቱ ዕለት እስከ ዕለት አለ።
ለምንድን ነው በሰባት እንትኖ የሚቀደሰው? አንዳንዶቹ በሰባት ሰባት ከዋክብት የተባሉትም በዛ ዘመን የተጀመረ እንዲያም ሳይቋረጥ እስካሁን አለ ይላሉና እንዴት ነው?
አዎ፣ አንዱ እሱ ነው። ግን ሕገ ቤተክርስቲያንም በፍትሐ ነገሥት ከተቻለ 12፣ ካልተቻለ 14፣ ካልተቻለ አምስት፣ ከዚያ ማነስ ግን አይፈቀድም ስለሚል በሱ አቆይተውታል አባቶቻችን። በሰባት ነው ከዚህ የምንቀድሰው። በሰባት ካልሞላ አይቀደስም ከዚህ ማለት ነው። ሕገ ቤተክርስቲያን ራሱ ስለሚደነግግ ነው። እንደዚህ ብሎ እስከ አሁን ስርዓቱን ሳይዛነፍ ሕገ ቤተክርስቲያኑን ጠብቀን ዕቃ ቤቱ ሙዚየሙም ይህን የምታዩት ከ41 በላይ ጽላቶች ታቦቶች አሉበት ማለት ነው። ዕቃ ቤት እዚህ ዕቃ ቤት ነው የሚያጥናቸው። አሉ ጽላት ተቀምጦ የራሱ የራሱ ወንበር ተደርጎበት ይህም እንደምታዩት ሶስት ለደብር ላይ ያለ ሶስት ክፍል ነው። ታች ደግሞ ሶስት ነው። አንዲት ክፍል ለብቻ ለጽላት ነው የተሰጠች፣ ለጽላት ብቻ ሌላ ንብረት ማይገባባት ማለት ነው። ሌላ ለየራሱ ለየራሱ ብዙ ሙዚየም ንብረት የያዘ ነው። አንዲት ክፍል ግን ብቻ ጽላት ብቻ የያዘች እሷ በቃ አንድ ዕቃ ቤት ብቻ ነው የሚገባባት። ማዕጠንት ይዞ ሲያጥን ነው የሚገባ። ከዚያ በኋላ ቅዳሴውም የሚያስፈልግ ከሆነ ጽላት አውጥተን ቀያይረንም እንቀድሳለን ማለት ነው። በበዓሉ በበዓሉ አረጋዊ ሲሆን የአረጋዊ እናወጣለን። እመቤታችን ሲሆን የእመቤታችን ይወጣል። መድኃኔ ዓለም ሲሆን የመድኃኔ ዓለም ይወጣል። ሳሙኤል ሲሆን የሳሙኤል የየራሱ የየራሱ ጽላት ብዙ ጽላት ስላለ ማለት ነው። ተክለ ሃይማኖት የተክለ ሃይማኖት አለ፣ የብዙ ማርቆስ አለ። ብዙ እንደምላችሁ 41 ስላለ ጽላት እነዚህ በየቀናቸው በየቀናቸው እየወጣ ይቀደስበታል። ከዚህም ከታችም ቅዳሴ ከሁለቱ ነው የሚቀደስ። አንዱ ይህ የአባቶች ሁሌ ማዕጠንትና ሰዓታት የማይቋረጥበት ነው። ቅዳሴ ግን 12 ነው በዓመት ከዚህ የሚቀደስ ማለት ነው። በዓመት 12 ብቻ ነው የምንቀድስ። ከታች ነው ሁሌ አዘውትር የምንቀድሰው። ሱባኤም ምናምን ታች ነው። የእናቶች ቤተክርስቲያን አለ። እሱ ለእናቶችም ለሕዝብም ተብሎ ሁሌ ቅዳሴ እዚያ ነው የሚቀደስ። እዚህ ግን በታላላቅ በዓላት 12 በዓመት ነው የምንቀድስ። ይሄ እንደዚህ ብሎ ነው። እዚህ ዋናው እዚህ ምንድነው? ማዕጠንቱ፣ ሰዓታቱ፣ ማህሌቱ፣ አገልግሎቱ እዚህ ነው።
ስብሐተ ነግህ ሁሉ።
ስብሐተ ነግህ ሁሉም እዚህ ነው። በቃ እዚህ ነው የሚኖረው። እንደዚህ ብለን ነው የምንኖረው።
እሺ፣ እናመሰግናለን የኔታ ገብረ ሚካኤል። እስኪ ምናልባት የዚህ ገዳም ታሪክና ቅርስ በብዛት እንደ ሌሎች ገዳማት አልወጣም፣ ሚዲያ ላይም ብዙ ሕዝብ እንዲያውቀው አልተደረገምና በእውነት ይህን ስውር ገዳም ነው። ምናልባት ይህን ሁሉ document አድርጎ ገዳሙ ቀርጾ በደንብ ይህን በድሮኗ የምትቀርጽ እንዲሁም ደግሞ ተቀናብሮ ሲወጣ እያንዳንዱ ነገር ተሰንዶ ለማውጣት ብዙ ገንዘብ ነው የሚጠይቀው። ለዚህ ደግሞ ብዙ የቀረጻ ባለሙያዎች አሉ፣ በዓለም ላይ ሆነው የሚከታተሉት የቀረጻ ባለሙያዎች፣ ካሜራማኖች ብዙዎች አሉ። በገንዘብ ደግሞ ሊደግፉ የሚችሉ ደግሞ ብዙ ባለሀብቶች አሉ። በእውነት ቀናኢ አስተሳሰብ ያላቸው ለመንፈሳዊነት፣ ለገዳማትን በበጎ የሚመለከቱ፣ ገንዘባቸው ለጽድቅ የሚጠቀሙበት ብዙዎች አሉና ይህን ሁሉ ከጫፍ እስከ ጫፍ ተቀርጾ እንዲወጣ፣ ታሪኩን ሁሉ እንዲተነተን፣ ሰፋ ባለ በታላላቅ ሚዲያ እንዲነገር እስኪ መልእክት ምን ያስተላልፉልናል?
እሺ፣ እንደምንለው ይህ ገዳም ትልቅ ገዳም ነው። ራሱ እዚህ ዕቃ ቤት ውስጥ ገብተን ብናየው የነገስታቱ ወርቅና ዘውድ ነው ያለ ማለት ነው። የነገስታት ወርቅና ዘውድ፣ ነገስታቱ ራሱ ለመነኮሳት ለዚህ ገዳም አበምኔቶች የነበሩ የእጃቸው የብር መስቀሎች አለ። የንግስት ዘውዲቱ የሰጡት፣ ንጉስ አፄ ኃይለ ሥላሴ የሰጡት፣ ብዙ ነገስታት የአፄ ዮሐንስ የሰጡት ነገስታት በእጃቸው ለአበምኔቶቹ እንድትበረቱ አይዟችሁ ብርታት እንዲሆናችሁ ብለው ለሞራል የእጃቸው መስቀል የብር መስቀሎች አለ። ሌላም ይቅር በጸሎት አግዙን የሚል ደብዳቤም አለ። አባቶች ነገስታቱ ማለት አፄ
ሰይፈ አርዕድ።
አፄ ኃይለ ሥላሴ ራሱ ለዚህ ገዳም አብነት በእጃቸው የፈረሙት ማህተምና የእጃቸው ማህተም አለ እዚህ ተጽፎ ገዳሙ አባቶቼ በጸሎት እንድታግዙኝ፣ በጸሎት እንድትረዱኝ፣ በእናንተ ጸሎት ነው መንግስት የሚጠበቅና አግዙኝ የሚል ደብዳቤ ራሱ አለ። አሁን በፎቶም እና ማንሳት እንችላለን ማለት ነው። እና ይህ ብዙ ቅርስ ብዙ ታሪክ አለ። ውስጥ ብንገባ ብዙ 800 ዓመት በላይ እድሜ ያስቆጠሩ የብራና መጻሕፍቶች ገድለ ሐዋርያት፣ ገድለ ሰማዕታት፣ ገድለ ጻድቃን የሚባል፣ ዜና ጽላተ ሙሴ የሚባል የት የሌለ፣ ፌሎን ተርጎመ የሚባል ትርጓሜ ጳውሎስ የት ከዓለም የሶስተኛ ሶስተኛ ዝቻ አለች። ከዓለም ከኢትዮጵያ ሳይሆን ከዓለም ፈረንጆች ነው የመሰከሩት።
ምን አሉት ስሙ?
ፌሎን ተርጎመ ይባላል።
በብራና የተጻፈ ጥንታዊ ማለት ነው።
በብራና ጥንታዊ ፈረንጆች ነው የመሰከሩት። እሱማ በዓለም በሶስተኛ ዝቻ አግኝተናል ብለዋል። እና ርቱዐ ሃይማኖት የሚባል ትላላቅ መጽሐፍት አለ። እንትን የማን ነው የኢዮብ የማን ነው ሲራክ መጽሐፈ ሲራክ የሚባል የግል እንትን አለ። የኖህ እንትን አለ። ብዙ መጽሐፍት ነው ያለ እዚህ ማለት ነው። እና በብራና ነው ሁሉ። እነዚህ ግን ቀረጻ ተደርጎ ዓለም እንዲያውቀው፣ ዓለም አውቆት ማለት ምንድን ነው? መጥቶ እንዲሳለምና እንዲድንበት በረከት እንዲያገኝበት ማለት ነው።
ቦታውም ስውር የሆነ ቦታ ነው የቆየውና እንዲታወቅ ህዝቡም እንዲጠቀምበት።
እንዲታወቅ የዚህ ባለሙያ ያላችሁ ሰዎች፣ የቀረጻ ባለሙያ ያላችሁ፣ ደግሞ በፋይናንስ በገንዘብ የምታግዙ ሰዎች ካላችሁ ይህን ሰው እንዲያየው እንዲጠቀምበት። ይሄ የተደበቀ ገዳም ነው። እስከ ዛሬ ድረስ የተጠበቀ እግዚአብሔር ደብቆ ሰውሮት የቆየ ነው። ለኋላ ምንድን ነው የሚገላቸውም ወድኅረ ትረክብዎ ለነገር ይላል ገድሉ ራሱ። ወድኅረ በኋላ ጊዜ ኃጢአት በበዛበት ጊዜ የኔ ገድል የእናት አምራት ይገለጣልና ዓለም ኢትዮጵያ አድናለሁ ይላል ገድሉ ራሱ። የአባታችን መድኃኒነ እግዚእ ገድል መጀመሪያ ተገልጾ ዓለም አላወቅም። በኋላ ነው በምጽአት በዚህ በኋላ ጊዜ ነው የኔ የሚገለጽ ይላል። አሁን በጦርነቱ ጊዜ ብዙ ሰው ቅድም አባ እንደሚገልጹት የነበረ ብዙ ሰው አሁን በጦርነቱም ትግራይ በሙሉ ማለት ይቻላል መጥቶ እዚህ እምነት ወስዶ ነው። እግዚአብሔር የተመሰገነ ይሁን። ደግሞ ይሄ ወስዶ እምነቱ ቤቱ የረጨ ጢስ አይሆንም። እህሉ የተከመረ እህል ይቺ የተረጨባት ትድናለች፣ ያልተረጨባት ትቃጠላለች። ባለፈ ያየነው ምስክር ነው። በ2 ዓመት ነው 3 ዓመት ምንም ይቺ የተረጨችባት ቤት ትቀራለች፣ ያልተረጨባት ቤት ትቃጠላለች። እንደዚህ የሆነ ሰው በሙሉ መጥቶ ከዚህ መስክረዋል። እውነት ነው የምንለው። ይህንን ለማየት፣ ይህንን ለማወቅ፣ ይህንን ለመሳለም፣ እምነቱ ለመውሰድ፣ ጸበሉ ለመውሰድ የእጃቸው የሚያነባ መስቀል አለ። የአባታችን መድኃኒነ እግዚእ እሱ ታጥቦ እሱ ብዙ በሽተኞች የሚያድን ነው። ይህንን ለመውሰድ ግን ማየት ያስፈልጋል። ማየት ደግሞ የሚያስፈልገው ምንድን ነው? እንደዚህ በቀረጻ ተደርጎ ከተለቀቀ ሁሉ ሰው ያየዋል። ለዚህ ደግሞ ምን ያስፈልጋል? አቅም ያስፈልጋል። እና በአቅምም በፋይናንስም በምክርም በሙያም በንብረትም በሁሉ ነገር እንድታግዙ እንድታበረታቱን ከዚህ እንዲያውም በጻድቁ ስም እናሳስባለን። አባታችን ለሊቀ ትጉሃንም እንድታግዙልን እሳቸውም በዓለም እንዲያስታውቁልን ለአባታችን ሊቀ ጉባኤ እንድታግዙልን እና እሳቸው ደግሞ በሚመለከታቸው እዚህ ገዳም ልጅ ናቸው።
ሊቀ ጉባኤ
እዚህ ገዳም ተወልደው ተምረው ያደጉ ናቸው እና በዓለም እንዲያሳውቁልን ይህንን ነው የምናሳስበው ነው የምንለው።
እሺ፣ በንግስተ ሳባ ሚዲያ ስም እናመሰግናለን። ግን አንድ ነገር ረስተዋል። ምናልባት ይህን ሁሉ ካልን በቅርበት ደውለን መጠየቅ የምንችል ነበረ። አድራሻ አላስቀመጣችሁም፣ የገዳሙ አካውንትም አላስቀመጣችሁም እንዳይሉን እስኪ ሁለቱ ቢሰጡን።
እሺ፣ የገዳሙ የኔ ስልክ 0966 90 39 10፣ 0966 90 39 10 ነው። የገዳሙ አካውንት ደግሞ ቆይ አውጥቶ ነው።
እስኪ ያወጡ ቦታ ላሳያችሁ። የአቡነ መድኃኒነ እግዚእ ትልቁ ቤተ ክርስቲያን ማለት ነው። በውስጥ ሆኜ ነው ማሳያችሁ። ይህን ሙዚየም ነው፣ እቃ ቤት ነው። ይህን ነው ቤተ ክርስቲያኑ። ይህን ነው ቤተ ክርስቲያኑ። በጣም ልዩ ነው። የአቡነ መድኃኒነ እግዚእ ጻድቅ የተወለዱት እንግዲህ በአሁኗ ኤርትራ ግዛት ቢሃት ነው የተወለዱት። ስለዚህ ይህን ነው እዚህ ነው መጥተው ያረፉት። ቅዱሳን ሁል ጊዜ የጽድቅ መንገድ ነው የሚከተሉት እንጂ በአካባቢያቸው በተወለዱበት አይደለም የሚያምኑት።
ስለዚህ ይሄን ነው እቃ ቤቱ፣ ይሄን ነው የነታ ገብረ ሚካኤልም አሉ። ይህን እቃ ቤት ነው፣ ሙዚየም ነው። በእውነት ገንዘብ ያላችሁ በእውቀት በተለያየ ነገር ብዙ ነገር ለገዳሙ የሚጠቅም ብታግዙ እናንተም በረከት ታገኙበታላችሁ። ይህን ነው የገዳሙ ሳር የሚባለው። ከዚች ውጭ ከወጣች ወዲያው ነው የምትደርቀው። በጣም ግን 24 ሰዓት እንደዚህ ነው። ክረምትም በጋም በጣም ነው ደስ የሚለው። እሺ የነታ ገብረ ሚካኤል አምጥተውልናል። እሺ የገዳሙ አካውንት ማለት ነው።
የገዳሙ አካውንት ደብረ በንኮል ገዳም ነው የሚለው 10,022 60 84 72።
እሺ ይድገሙት።
10,022 60 84 72 ደብረ በንኮል ገዳም፣ ደብረ በንኮል ገዳም።
በስሙ የተከፈተ ማለት ነው። ስልኮትም ይድገሟት የራስዎትን።
0966903910።
እሺ በቅርበት እዚህ ገዳም ሁሉ የሚያስተባብሩ ናቸው። የኔታ ገብረ ሚካኤል በቅዳሴም ያስተምራሉ፣ በቅኔም ያገለግላሉ፣ በአቋቋምም በሁሉ ገዳሙ የሚያገለግሉ ናቸው። ስለዚህ በቅርበት ደውላችሁ ለመጠየቅ ምን ያስፈልጋል፣ ምን እንስራ፣ ምን እንርዳ፣ ምን እንታዘዝ ብላችሁ ስታስቡ ቀጥታ መደወል ትችላላችሁ። በዚህ አካውንትም መደወል ያልቻላችሁ በዚህ ማስገባት ትችላላችሁ። ገዳሙ መርዳት ትችላላችሁ። ለማረጋገጥ ከፈለጋችሁ ግን በሰጧችሁ ስልክ መደወል ትችላላችሁ። እግዚአብሔር ከሁላችን ጋር ይሁን። የኔታ ገብረ ሚካኤል እግዚአብሔር ይስጥልን። በጣም አመሰግናለሁ።
እኔም አመሰግናለሁ።
ውስጥ ትንሽ ብናያት ጥሩ ነበረ። ዘግተውታል፣ የሉም አሁን። በጣም የሚገርም ነው።